እግዚአብሔር አባታችን ሆይ እናመሰግንሃለን ስለዚህ ጊዜና ሰዓት እድሜን ስለጨመርክልን ይህንንም ጊዜ ስለሰጠን እናመሰግንሃለን። ጌታ መንፈስ ቅዱስ ሆይ በመካከላችን እውነት የሆነውን ነገር ሁሉ እንድታስተምረን፣ እንድትረዳን፣ ማስተዋል እንድትሰጠን፣ በሰማነው ነገር መኖር እንድንችል እንድትረዳን እግዚአብሔር ሆይ አሁን በፊትህ አለን። ጌታ ሆይ ድካማችንን ሁሉ ሁልጊዜም ነውራችንን ማናቸውም በፊት ያለውን ድካማችን በክርስቶስ ኢየሱስ ደም የተወገደ ይሁን። ማንነትህ ስምህ በመካከላችን ይንገስ። ማንነትህ በመካከላችን ይንገስ። አንተ እግዚአብሔር ሆይ ክብራችን ስለሆንክ፣ ሞገሳችን ስለሆንክ፣ መልካምነታችን ስለሆነ በፊታችን መልካምነትን እንድታሳልፍ በኢየሱስ ክርስቶስ ለምን። እግዚአብሔር ሆይ ተመስገን። አስተዋይ ልቡና ስለሰጠን እናመሰግናለን። በጌታ በኢየሱስ ክርስቶስ ስም አሜን አሜን። እሺ ወገኖቼ ዛሬ እንግዲህ ይህንን ምዕራፍ አንድን የምንጨርሳለን። ደግሞ ነገ ጌታ ቢፈቅድ እህታችን አቤቱዬ ያው summarize ታደርጋለች እና ምዕራፍ ሁለትንም ጌታ ቢረዳን እንጀምራለን ማለት ነው። ዛሬ እንግዲህ ያው ይሄ ሩት መጽሐፍ በጣም ቆንጆ መጽሐፍ ነው። በጣም ጥሩ ምክር ያለው ብዙ ልንማርበት የምንችልበት ነው። እንዲያውም እንኳንስ ለእኛ ለአማኞች ቀርቶ አማኞች ያልሆኑ በጣም ትልልቅ በተለይ አሁን የእንግሊዝ አንድ የእንግሊዝ በ17ኛው በ18ኛው መቶ ክፍለ ዘመን የነበረ የእንግሊዝ ታዋቂ poetry ጸሐፊ ይህንን አቀለ ክለብ አለ፣ የ literature የሚባል ክለብ አለ፣ የስነ ጽሁፍ ክለብ የሚባል አላቸው እነሱ እነዚህ በጣም የተማሩ ማለት ነው። እና እሱን አቀረበ ማለት ነው። እና እንዴት አይነት ቆንጆ ነው ብለው ተገረሙ። በቃ ተጨበጨበ፣ ነገሩ አለቀ። በኋላ ግን ይሄ እኮ የኔ ስነ ጽሁፍ አይደለም እና የተዋችሁት መጽሐፍ ቅዱስን በዚያን ጊዜ የተውበት ጊዜ ነው እና የተዋችሁት መጽሐፍ ቅዱስ እኮ ነው ብሎ አስደመማቸው ይባላል። እና ምንድን ነው ይሄ መጽሐፋችን በጣም ክቡር ነው። አሕዛብ ራሳቸው መጽሐፍ ቅዱስ አይደለም ተብሎ ቢነገራቸው የሚቀበሉት ነው። መጽሐፍ ቅዱስ ነው ሲባል ነው የማይገባቸው። ታሪኩ የሚገርም ታሪክ ነው። ከዚህ በጣም ብዙ ትምህርት ነው እግዚአብሔር የሚያስተምረን። ታዲያ ያው እንደተነጋገር ነው ማለት ነው። በዚህ በታሪክ ውስጥ የተገለጹ አራት ሰዎች አሉ እና ሁለት ቦታዎች አሉ። አንደኛ ቤተልሔም አለ። ቤተልሔም ማለት በእስራኤል በሂብሩ ማለት ነው። ዝም ብሎ የሚያወጡ ስም እኛ ስም ዝም ብለን እንደምናወጣ እኮ አያወጡም እነሱ እንደ መለያ ብለው አያወጡም። ሁል ጊዜ ስም ሲያወጡ ለአንድ አካባቢ ስም ሲያወጡ ከዚያ ወደፊት የሚታያቸውን የሚሰማቸውን እና የሚሆነውን ነገር አስበው አጥንተው ነው የሚያደርጉት። ለሰውም ሰው ሲሰጡ፣ ለሰውም ስም ሲሰጡ፣ ለቦታም ስም ሲሰጡ ከህይወታቸው ጋር የተያያዘ ነው። ስለዚህ አሁን እነዚህ ቦታዎች ራሳቸው ትርጉም አላቸው መጽሐፍ ቅዱስ ላይ ማለት ነው። እና ቤተልሔም ማለት የዳቦ ቤት ማለት ነው።
እና ከዳቦ ቤት ነው። ዳቦ ቤት አካባቢ ማለት ነው። ዳቦ በብዛት የሚገኝበት፣ የሚጠግብበት፣ ሰው የሚጠግብበት እና ነው። ከዚያ ያ ነው ድርቅ የሆነው ማለት ነው። እዚያ ውስጥ ያሉት እነማን ናቸው? በታሪክ ውስጥ የተገለጡት ባል የሆነ የቤተሰብ ራስ የሆነው አቤሜሌክ። አቤሜሌክ ማለት ምን ማለት ነው? አቤሜሌክ ማለት እግዚአብሔር ንጉስ ነው ማለት ነው። የት ቦታ? እዳቦ ቤት፣ የዳቦ በሚገኝበት አካባቢ፣ እግዚአብሔር በሚባርክበት አካባቢ ዳቦ አለ። እግዚአብሔርም ንጉስ ነው አይደል? ግን እግዚአብሔር እኮ ዳቦ በሚገኝበት ብቻ ሳይሆን ላይገኝም እኮ ይችላል። ጌታም ብለን መተን አንዳንድ ጊዜ ሊያስተምረን ስለሚፈልግ ማለት ነው ዳቦ የሌለበት የሚሆንበት ጊዜ አለ። የጠበቅነውን የማናገኝበት ጊዜ፣ የፈለግነውን የተመኘነውን የማናገኝበት ጊዜ እኮ አለ አይደል? ግን በዚያም ጊዜ እኮ ቢሆን እግዚአብሔር ንጉስ ነው አይደል? ንጉስ ነው እግዚአብሔር። በዚያም ቢሆን ንጉስ ነው። ይሄ ከዘፍጥረት እስከ ራዕይ ድረስ መጽሐፉን አንብቡ። እሺ ይሄ ሆነ። ታዲያ ሚስትየዋ ማነች የምትባለዋ? አስደሳች፣ በቃ አስደሳች፣ ተደሳች፣ ደስታ ማለት ነው። መቼ? ዳቦ ባለበት፣ ሁሉ ነገር በተሟላበት ደስታ ነው አይደል? ግን እኮ ይሄም እኮ የተለየ ህይወት እኮ ይኖራል። ክርስትና እኮ ማለት በቃ አንድ አይነት ነገር አይደለም። ገባችሁ? አንድ አይነት ነገር አይደለም። ሁል ጊዜ መከናወን፣ ሁል ጊዜ መሳካት፣ ሁል ጊዜ ማሸነፍ፣ ሁል ጊዜ መውጣት፣ በቃ ምንም በቃ ሁል ጊዜ ማሸነፍ አይደለም ክርስትና። የምንኖረው ኑሮ አይደለም። በዚህ ምክንያት ነው አሕዛብ እግዚአብሔር የተራራ አምላክ ነው እና የተራራ አምላክ ስለሆነ እስራኤልን መቅጠም ያለብን ቁልቁል ነው እና plain በሆነ ሜዳ ነው መዋጋት ያለብን ብለው አሕዛብ ድባቅ የተመቱበት ጊዜ አለ። ለምን? ስለ እግዚአብሔር ያለን አመለካከት ያለን መረዳት በመጽሐፍ ቅዱስ ላይ እንደሆነ ካልሆነ በስተቀር የራሳችን ሐሳብ የፈጠርነው እግዚአብሔር ይሆናል። ያ ራሳችን የፈጠርነው እግዚአብሔር ደግሞ ጣዖት ነው። እግዚአብሔር በምንም ቦታ የለም እምላችሁ እግዚአብሔር ከቃል ውጪ የለም፣ የለም። በቃ እምነት ከየት ነው? ከመስማት። መስማት ከየት ነው? ከእግዚአብሔር ቃል። በእግዚአብሔር ቃል ያልታወቀ እምነት ይሄ እምነት አይባልም። ይሄ ከእግዚአብሔር የሆነ እምነት አይደለም። ምንም ነገር ቢሆን፣ ምንም ነገር የምንቀበለው፣ ምንም ነገር የምንፈትሸው፣ ትንቢት ቢሆን፣ በቃ ኃይለኛ ርዕስ እንደው አለ አይደለም ታምር ቢሆን የሚፈተሸው በእግዚአብሔር ቃል ይፈተሻል። እግዚአብሔር ቃልስ ተፈትሾ የወጣ ነው። በቃ አይፈተሽም፣ ተፈትሿል። በዘመናት በዓመታት ሁሉ ተፈትሾ አልቋል። ምን ልላችሁ ነው ወገኖቼ? አሁን ደስታ ተብሎ በዳቦ ቤት እግዚአብሔር ንጉሥ በሆነበት ቤተልሔም ሁሉ ነገር ሲሳካ ለወጥ ሲል ስፍራ መልቀቅ አያችሁ። አዳዲስ ሊያለማምደን ይፈልጋል እግዚአብሔር። ሊያለማምደን ሲፈልግ የሆነ በህይወታችን መካከል ወይም መጀመሪያ ላይ ወይም መካከለኛው ላይ ወይንም የሆነ ስፍራ ላይ ብቻ ሊያለማምደን ሲፈልግ እግዚአብሔር አይደለም የተለወጠው፣ አሰራሩ ነው የተለወጠው። በእኛ ላይ የሚሰራው አጀንዳ ያው ነው። ነገር ግን አሰራሩ ሊለውጥ ይችላል። አሰራሩ ሲለወጥ ግራ ልንጋባ አይገባም። ስለዚህ ቃሉ እንደሚለው መሆን፣ በዚያ ላይ መጽናት፣ አለዚያ ነፋስም መጣ እንደገና ጎርፉም መጣ ይዞ ጥርግ አይደለም የሚለው እንደዚያ።
ምን ማለት ሁኔታዎች ሲመጡ፣ ሁኔታዎች ለወጥ ሲሉ ይሄማ እኔ የተማርኩት አይደለም ነው፣ አይደለም፣ መጽሐፉ ላይ ነው መቆም ያለብን። ከምንም በላይ የሰዎች ስብከት ላይ አይደለም፣ የሰዎች ትምህርት ላይ አይደለም፣ ወንጌል ላይ ነው መቆም ያለብን ሁላችንም። ታዲያ ተመልከቱ፣ ሞዓብ ደግሞ ሞዓብ በመጽሐፍ ላይ ሞዓብ የማን ነው? የሞዓብ ራሱ ዘሩ ራሱ የሎጥ ልጆች ናቸው። ያ ታዲያ ከእስራኤል ጋር ብዙ የሚያገባባ ነገር የላቸውም። ነገር ግን እነሱ አሕዛብ ናቸው። ታዲያ እነዚህ ሞዓብ ማለት የቆሻሻ ማጠራቀሚያ ወይንም ሞዓብ ማለት ወይንም ደግሞ አምቡላ ያለበት ይላል። አምቡላ ታውቃላችሁ እናንተ፣ አማርኛ ያው የብዙ የውጭ ስለሆነ አምቡላ ማለት ምን ማለት መሰላችሁ? ጠጅ አለ። ጠጅ አሁን ይጣራል። ዝም ብሎ ጠጁ ከተጠመቀ በኋላ እንትን አለው፣ አተላ አለው። የጠጅ አተላ አምቡላ ነው የሚባለው። ስለዚህ ይሄ ሞዓብ ማለት እንደ አምቡላ ከስሩ ጠጅ አለ፣ ከላዩ ጠጅ አለ፣ ከስሩ ደግሞ የዘቀጠ አምቡላ አለ። ያ ያለበት ማለት ነው። ከላይ ጠጅ የሚመስል ከስሩ ግን አምቡላ ያለበት፣ ከስሩ ቆሻሻ ያለ አለ አይደለም። ስትጠጡ አሁን ቡናም ስንጠጣ አለ አይደለም። በተለይ አሁን የአበሻ ቡና ስንጠጣ አሰር ነው የሚባለው። ከስር ያለችው አሰር አለች፣ አተላ አለ። ያ ከስሩ የተቀመጠ ማለት ነው። ሞዓብ ማለት እንደዚህ ነው። እስሩ ጣዕም ያለው ጣዕም አለ ይላል የእግዚአብሔር ቃል ራሱ። እንደውም ምንድነው ኤርሚያስ የሚለው አለ። ኤርሚያስ ምን ይላል መሰላችሁ? ይኸው ኤርሚያስ ምዕራፍ 48 ከቁጥር 11 እስከ 13 ጀምሮ ሞዓብ ከታናሽነቱ ጀምሮ ቅምጥል ነበረ፣ በአምቡላውም ላይ አርፏል፣ ከዕቃም ወደ ዕቃም አልተገላበጠም፣ ወደ ምርኮም አልሄደም። ስለዚህ ቃናው በውስጡ ቀርቷል፣ መዓዛውም አልተለወጠም። ስለዚህ እነሆ የሚያገላብጡትን የምልክበት ዘመን ይመጣል ይላል እግዚአብሔር። እነርሱም ያገላብጡታል፣ ጋኖቹንም ባዶ ያደርጋሉ፣ መስቴዎቹንም ይሰብራሉ። የእስራኤል ቤት ይታመኑበት ከነበረው ከቤቴል እንዳፈሩ እንዲሁም ሞዓብ ከካሞሽ ያፍራል። ምን ማለት ነው ወገኖቼ? ያልተገላበጠ ማለት ልምድ የሌለው፣ ያልጠራ፣ የተደበላለቀ፣ ድብልቅልቅ ያለ ወገኖቼ፣ ድብልቅልቅ ያለ ህይወት ማለት ነው። ይሄም በቃ ከዓለም የሆነው ነገር ሁሉ፣ የእግዚአብሔር የሆነ ነገር ሁሉ ያለበት፣ ያልጠራ የሆነ ኩልል ብሎ እውነቱ ያልተረጋገጠ አምቡላ ጋር ነው የሄዱት። ገባችሁ? አምቡላ ከዳቦ ቤት ወደ የተደባለቀበት ነገር ሁሉ የተደበላለቀበት ነው የሄዱት። ምን ዳቦ ለመጥገብ። ተመልከቱ፣ ከየት ተነስተው ወዴት እንደሄዱ፣ ምን እንዳሰቡ፣ ምን እንደሚኖሩ፣ ምን እንደሚጠብቁ ይሄ ሆነ። አሁን እንግዲህ ጥያቄ ልጠይቅ ነው። አሁን አቤሜሌክ እኮ የቤተሰብ ኃላፊ ነው። የቤተሰብ ኃላፊ ራስ የሆነ ቤተሰቡን ሲያንቀሳቅስ መጠበቅ የለበትም ወይ? አቤሜሌክ ማለት ነው። አቤሜሌክ የቤተሰብ ኃላፊ ነው። ሁለት ልጆች አሉት። ሚስት አለችው። ሚስቱን መስማት መስማማት አለባቸው። የቤተሰብ ራስ ነው። ሁለት ልጆች የወለደ ነው። ተነጋገርን፣ ጥሎ መሄድ የለበትም። የቤተሰቡን ይዞ መሄድ አለበት። ግን ሲሄድ ይሄ ረሃቡ እንደሚወገድ እግዚአብሔር አንድ ቀን ጉብኝት እንደሚያደርግ ማሰብ የለበትም ወይ? ማሰብ የለበትም? ልጆቹ የት ምን ያገባሉ ብሎ ያስባል። ምን ይሄ ልጆቹ ሲሄድ ወደዚያ ወደ ሞዓብ ልጆቻችን አሁን ከአንድ አካባቢ ወደ ሌላ ጋር ሲሄዱ እዚያ አካባቢ ካለ ጋራ ነው ህብረት የሚፈጥሩት። ይሄ ምንም አዲስ ነገር አይደለም፣ ስለምናውቀው ማለት ነው። ይሄንን አይቶት ኖሯል ወይ? አካባቢን ስንለቅቅ ወገኖቼ ህብረት መልቀቅ እንደሆነ አናውቅም። በጣም ብዙ ልዩነት ሊያመጣ እንደሚችል ማወቅ በጣም አስፈላጊ ነው። አቤሜሌክ ያንን ያስተዋለ ይመስላችኋል? እንደሚሞትስ ያውቃል? ሞትም እንዳለ በመንገድ ላይ መቅረትም እንዳለ ዳቦ ብሎ ሄዶ ሌላ ችግርም እኮ እንዳለ አውቅም እንዴ? በረከት ብቻ ነው እንዴ የምንሄድበት ሁሉ በቃ እንቅስቃሴ የምናደርግበት ሁሉ ዳቦ ብቻ ነው ወይ? ሌላም ነገርስ ሊኖር አይችልም? ግን ምንም ጥርጥር አይኖራችሁ፣ አቤሜሌክ ግን ቤተሰቡን የሚወድ ነው። ቤተሰብን ወዶ ዳቦ ቤተሰቡን በሕይወት ለማቆየት ብሎ የሚወስዳቸው እርምጃ ለዚህ ሁሉ ጥፋት፣ ለዚህ ሁሉ ውድቀት ኪዳኑን እግዚአብሔር የተናገረውን ያስቀመጠውን ሌሎቹን ወገኖቹን ሁሉ ጥሎ መሄዱ፣ ቤተሰቦቹን ሁሉ ማንቀሳቀሱ ለቤተሰቦቹ ሁሉ ጥፋት አይደለም ወገኖቼ። ቤተሰቡን መስማት መስማማት በጣም አስፈላጊ ነው። መነጋገር ከቤተሰብ ጋራ፣ ከሚስት ጋራ፣ ከልጆች ጋራ መነጋገር። ይሄ የዚያን ጊዜ ላይሆን ይችላል። የዚያን ጊዜ ባህላቸው ላይኖር ይችላል። ግን በእኛ move ስናደርግ የምናደርገውን ነገር inform ማድረግ በጣም አስፈላጊ ነገር ነው። እና አቤሜሌክ ቤቱን የሚወድ ቢሆንም እንኳን፣ ሚስቱን የሚወድ ቢሆንም እንኳን ቤተሰቡን ለማቆየት ብሎ የሚያደርሰውን ጥፋት ያልተረዳ፣ ይህ ትልቅ ነገር ነው። በጣም ከባድ ነገር ነው። ያየው እህል ብቻ ነው፣ ምግብ ብቻ ነው። እና ልጆቹን በሕይወት ለማቆየት ዳቦ ለማብላት ብሎ ችግርን ማምለጥ፣ ችግር ለማምለጥ የተወሰነች ጊዜ ይሄ አሁን የተቀሩት ወገኖች ሁሉ በዚያ አካባቢ ነበሩ። ነገር ግን በዚያ አካባቢ የነበሩት ስፍራቸውን አልለቀቁም። እሱ ስፍራውን ለቆ እንዳለ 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 ነው የለቀቀው። ስለዚህ ወገኖቼ በተቻለ መጠን move ስናደርግ፣ የትም ቦታ move ስናደርግ ዳቦ ይገኛል ወይ ብቻ ብለን ሳይሆን እግዚአብሔር ለመሆኑ ፈቃዱ ነው ወይ ብለን መጠየቅ አያስፈልገንም እንዴ? Move ስናደርግ የእግዚአብሔር ሀሳብ አለበት ወይ? የእግዚአብሔር ፈቃድ አለበት ወይ? ልጆቼ እንዴት ይሆናሉ? ሚስቴ እንዴት ትሆናለች ብሎ ማሰብ የለበትም። ዝም ብሎ ጥርግ ብሎ መሄድ ይሄ አይገባም። ይህንን ማስተዋል። ሌላው ወገኖች ጉዳይ እዚህ አካባቢ ቤተልሔም ያሉ ወገኖች የሉም እንዴ? ወገኖች አሉ። እዚህ አካባቢ የሚኖሩት ግድ ሊለን አይገባም። እንዳሁን መንፈሳዊ ነው መሆን ያለብን ወገኖች። አካባቢያችን ያሉት ወገኖች ከኛ የሚጠቀሙ ወገኖች ስላሉ ማለት ነው። የምንጠቅማቸው ወይንም ደግሞ የምንጠቀምባቸው ወገኖች ስላሉ ዝም ብሎ ጥርግ አይባልም። እምላችሁ አሁን እዚህ room ም ራሱ እዚህ አሁን room አለ አይደለም?
እናንተ ዝም ብላችሁ ስለተመቻችሁ ኮምፒውተር አጠገብ ስላለ ነው እንዴ የሆነ ነካ ነካ አድርጋችሁ የምትሄዱት? እግዚአብሔር ይረዳችኋል። ጌታ በምትሄዱት በአገልግሎታችሁ የምታደርጉትን ነገር እግዚአብሔር ይናገራችሁ እንጂ አስተዋይ ነው መሆን ያለብን። ይቺ ትንሿን እንኳን ትንሿን ማስተዋል ካልቻለን ትልቁን እንዴት ነው ማስተዋል የምንችለው? ልንጠቅም ወደምንችልበት፣ ልንጠቀም ወደምንችልበት የእግዚአብሔር ሀሳብ መሆኑን ማወቅ፣ አለዚያ ንትርክ፣ ጭቅጭቅ፣ ሙግት፣ እግዚአብሔር ቤት ውስጥ እንዲህ አይነት ነገሮች ድምፅ አይሰማም። ምን ያስፈልጋል? እና ይሄንን ተመልከቱ እንግዲህ አቤሜሌክ በረሃብ ጊዜ አካባቢውን ለቆ የሚሄድ፣ ቤተሰቡን የሚወድ፣ እግዚአብሔር ንጉሥ ነው የሚል፣ ወደዚህ የሆነ ያልተጣራ ነገሩ ምንም አምቡላ የሆነበት አካባቢ ወይንም የቆሻሻ ማጠራቀሚያ ወደሆነ አካባቢ ምን ማለት ነው ወገኖቼ? በአዲስ ኪዳን ተመልከቱ፣ የእነዚህን ታሪክ የመሰለ ሰዎች አሉ። አባካኙ ልጅን አታስታውሱትም? አባካኙ ልጅ ከየት ነው የተነሳው? ከቤቱ። ምን ይዞ? ብር ይዞ፣ ሁሉንም ነገር ውርስ ይዞ። እናስ አለቀ። ከዚያስ ባዶ ሆነ። አሁን ይሄ አባካኝ ልጅ ብቻ አይደለም፣ አባካኝም ባልም፣ አባካኝም ሚስትም፣ አባካኝም ቤተሰብም፣ አባካኝም አገልጋይ አለ፣ አባካኝም ቤተ ክርስቲያን አለ። Do you know that? ስለዚህ ማስተዋል፣ አባካኙ ልጅ ብቻ አይደለም፣ አባካኝ ግለሰብ አለ፣ አባካኝ ሚስት አለች፣ አባካኝ ባል አለ፣ አባካኝ ልጆች አሉ፣ አባካኝ ቤተ ክርስቲያን አለ፣ አባካኝ ጉባኤ አለ። ምን ማለት ነው? የእግዚአብሔር ሀሳብን ትቶ ሄደ። እግዚአብሔር ሀሳብ ያልገባው ግን ዝም ብሎ ትውልድ የሚያባክን እንደዚያ ነው። ስለዚህ አባካኙ ልጅ ብቻ አይደለም ወገኖቼ፣ እንዲህ አይነትም አቤሜሌክም እግዚአብሔር ንጉሥ ነው ብሎ አባካኝ ልጅ፣ አባካኝ ቤተሰብ መፍጠር ይችላል። ይህን አስተውሉ። በሌላ በኩል ደግሞ ኑኃሚንን ተመልከቷት። ኑኃሚን ለባሏ የምትታዘዝ ታዛዥ፣ ታማኝ፣ በጣም ፍቅረኛ፣ በጣም የፍቅር ሰው። የተረጋገጠ አይደለም እንዴ? ባሏን እሺ ብላ ሄዳለች። ከምራቶቿ ጋር የነበራት ግንኙነት የሚገርም ነው፣ ድንቅ ነው። በጣም ቆንጆ የፍቅር ሰው እና በመከራ ጊዜ ሁሉ ከሱ ጋር የሆነች፣ በችግሩ ጊዜ ሁሉ ከሱ ጋር የሄደች፣ ነገር ግን ወገኖቼ ያንን ልጆቿ ሲሞቱ፣ ባሏ ሲሞት የመጀመሪያ የእግዚአብሔር በትር በእሷ ላይ ሲያርፍ ዝም አለች። በቃ ለምን? እሷ ምክንያቱም ባል ከሌለ ወንድም ማግባት ይችላል ዘር ለመተካት። ይሄ በመጽሐፍ ውስጥ አለ። ሆኖም ልጆቿ ደግሞ ካሉ ልጆቿ ሊጦሯት እንደሚችል የእግዚአብሔር ቃል አለ። ታዲያ እዚያ ምን አቆያት? ልጆቼ ሲያገቡ እጦራለሁ ይስማማኛል በሚል ነው። ይህ እንደሆነ ምንም አትጠራጠሩ። ስለዚህ ባልቴት የሆነች ሴት እቤት በልጆቿ መጦር አለባት። ባሏ ሞቷል። አሁንስ ሁለቱ ልጆቿ ሞቱ። መጦር አለ አሁን? የለም። ስለዚህ አሁን እንዴት ማድረግ? መሄድ አማራጭ የለው፣ መመለስ አለባት። ሁል ጊዜ ወገኖቼ እግዚአብሔር ምልክት ሲሰጠን በአገልግሎታችን ቢሆን፣ በህይወታችን፣ በ private ህይወታችን፣ በግል ህይወታችን የሆነ እግዚአብሔር ምልክት ሲሰጥ ስናይ ተመልከቱ፣ እንዳትጠራጠሩ። አሁን እኮ እናንተ አሁን እዚህ አሁን እኮ ሳይንስ በቃ የሳይንስ ብቻ ስለሆነ ነገሩ መንፈሳዊ ነገሩ ሁሉ ሳይንስ አድርገነዋል። አሁን ያለው የኮሮና ቫይረስ ምናምን ምናምን የሚባለው ነገር ሳይንስ ሆኖ እኳል፣ ሳይንስ ሆኗል። አይደለም፣ ሳይንስማ ነው። ነገር ግን ይሄ ከእግዚአብሔር ዘንድ ነው። እግዚአብሔር ነው ያደረገው። ይሄ ጥርጥር አላችሁ እንዴ? እግዚአብሔር ነው ያደረገው። እግዚአብሔር ያደረገው ስለሆነ እግዚአብሔር አሁን እናንተ ስትጽፉ በነጭ ወረቀት ላይ ነጭ እስክሪብቶ ይጻፋል እንዴ? በነጭ እስክሪብቶ በነጭ ቀለም ይጻፋል? አይወጣም፣ ትርጉም የለው አይደል? ጥቁር ከሆነ በነጭ በሆነ ነገር ይወጣል። ልክ እግዚአብሔርም እንዲሁ ጨለማ በሆነ ጊዜ ጽሕፈት ይጀምራል፣ ምልክት ያደርጋል። ሲጨልም የዚያን ጊዜ ንግግር ይጀምራል። ንግግር ሲጀምር መስማት ነዋ። Background ኡ ምንድን ነው አሁን ያለበት? በዚያ በ background ኡ ላይ ሲጻፍ መልእክቱ እንደሚወጣ ሁሉ እንዲህ በሚሆንበት ጊዜ ነገሩን ሁሉ ልውጥ ሲያደርገው መልእክት የሚያስተላልፈው መልእክት አለ እግዚአብሔር። ይሄ ምንም አትጠራጠሩ። ይሄ 100% እግዚአብሔር ነው የሚሰራው። መስማት፣ እግዚአብሔርን መስማት፣ ጌታ ሆይ ምንድን ነው የምትለኝ ይባላል እንጂ ሳይንስ በቃ ሳይንስ፣ መጽሐፉ ቅዱስ ሁሉ ሳይንስ፣ logic ማድረግ ይሄ እኮ ውድቀት ነው። በመጀመሪያ ይሄ ውድቀት ነው። ይሄ አስተምሮት ነው። እንደገና ወደ ወንጌል መመለስ፣ እንደገና ወደ እግዚአብሔር ቃል ብቻ መሄድ፣ ምንም ትርጉም አያስፈልግም። ይሄ ያለውን መጽሐፍ እንዳለ አልገባለኝ አይደል? እሱን እየደጋገምኩ ማንበብ፣ ሲገባኝ መልእክት ይመጣል። እና ወገኖቼ አሁን ልጆቿን ሁሉ እስከምታጣ ድረስ እግዚአብሔር መልእክት አመጣ። በቃ እግዚአብሔር እጅ በእኔ ላይ እንደዚህ ሆኗል ብላ አለች። ይሄን ለልባችን ይሁን ማለት ነው። እናንተ ደግሞ ትንሽ ጊዜ ስለምሰጥ እናንተ ደግሞ ትነጋገሩበታላችሁ። ሌላኛው እሺ፣ ሌላኛው የሩትንና የኑኃሚንን እሱን እንነጋገር። ሩትና ኦርፋ ሁለቱ ምራቶች ናቸው አይደለም? ለኑኃሚን ሁለቱ የተለያየ ውሳኔዎች አሏቸው። ገባችሁ? በመንፈሳዊ አሁን ነው የምንሄደው። እንደዚያ ነው እንድንረዳ እግዚአብሔር የሚፈልገው፣ መንፈስ ቅዱስ እንድንረዳለት የሚፈልገው ማለት ነው። የሁለቱ የሄዱበት መንገድ አለ። እሱን እናነጻጽራለን። አንደኛ ሩት የምታደርገው ነገር ሁሉ ይኸው ምዕራፍ 1 ላይ ነው የምታደርገው። አሁን በማስተዋል የተመሰረተ፣ በማስተዋል ላይ የተመሰረተ ፍቅር አላት። ታለቅሳለች። ሁለቱም ያለቅሳሉ እኮ አይደለም? ኦርፋም ታለቅሳለች። ሂዱ በቃ ሂዱ ትላቸዋለች። ሁለቱም ያለቅሳሉ፣ ሶስቱም ያለቅሳሉ። ኑኃሚንም ታለቅሳለች፣ ሩትም ታለቅሳለች። እንደገና ኦርፋም ታለቅሳለች። ታዲያ የሶስቱ ለቅሶ ይህ አሁን ከውሳኔያቸው አንጻር ስናይ ሩት የእሷ ለቅሶ ምን ማለት ነው? የኦርፋስ ለቅሶ ምን ማለት ነው?
ኦርፋ ሩት በማስተዋል በተመሰረተ ፍቅር ያላት፣ ኦርፋ ደግሞ ስሜት ብቻ የሞላባት passion አላት። ስትነግር የምታለቅሰው፣ ኑኃሚን ስትነግራት ይላቀሳሉ። ያችኛዋ ስሜት ነው። እችኛዋ ግን አፍቃሪ ከመሆን፣ ሩት ግን አፍቃሪ ከመሆን የተነሳ፣ ኦርፋን ከማፍቀሯ፣ ኑኃሚንን ከማፍቀሯ የተነሳ ነው። ያችኛዋስ የምታለቅሰው በስሜት ነው። ስሜት ነው። በቃ ተነክታለች። ያለ ሁሉ ነገሩን ስታየው በቃ የሚነካ ነው፣ የሚያሳዝን ነው። ሐዘን ስሜት ነው። ሁለተኛ ሩት ታማኝ ናት። አሁን ያችኛዋ ግን የምታደርገው ነገር ሁሉ፣ ውሳኔዋ ሁሉ ከስሜት በመነጨ የምትወስነው ውሳኔ ሲሆን፣ ያችኛዋ ግን ከታማኝነቷ የተነሳ የምትወስነው ውሳኔ ነው። ሁለት አንድ አይነት ነው የሚመስል፣ የሚመሳሰል character ይመስላል፣ ግን አይደለም። ሶስተኛ ፈተና የማይበግረው ፍቅር አላት ሩት። ኦርፋ አስቸጋሪ ከሆነ መቆም አትችልም። እናስ ወደ አገሯ ትሄዳለች። ሩትስ አስቸጋሪ ሁኔታ ይገጥማታል? አዎ፣ በዚያው ባለችበት ትጸናለች። አራተኛ የእውነተኛ መንፈሳዊ መሰረትን ያደረገ ባህሪ ውሳኔ አላት ሩት። ኦርፋ ሁል ጊዜ ከራሷ ፍላጎት፣ ከራሷ አመለካከት፣ ከራሷ አስተሳሰብ ከመነጨ ነው የምትወስነው። ምንም ነገር ቢሆን እኔን ይጎዳኛል እንዴ? Okay፣ የሚጎዳኝ ከሆነ እቀጥላለሁ። የሚጎዳኝ ከሆነ አልፈልገውም። ይሄ ይጠቅመኝ፣ በቃ የሚጠቅመኝም ብቻ። ሩት ግን ኪዳን ትገባለች። እውነት የምትለው አለ። እውነት ለምትለው ለዚያ ነው እንጂ ታማኝነቷ ሁኔታው ይጥቀማት አይጥቀማት፣ ይርባት አይርባት አይደለም። ስለዚህ ሩት የእውነተኛ መንፈሳዊ መሰረት ያደረገ ባህሪም ውሳኔ አላት። የምትወስነው ይሄ ነው፣ መንፈሳዊነት ነው። ይሄኛው ግን ከራሷ በመነጨ፣ ከራሷ አስተሳሰብ፣ ከራሷ ፍላጎት በመነጨ የምትወስነው ነው። አምስተኛ ፈቃድ ወይንም ደግሞ will የሚባለው ማለት ነው። የተሰጠ ፈቃድ ነው ያላት። ምን ማለት ነው? ሰው ለመቀበልም ላለመቀበልም፣ ለማድረግም ላለማድረግም ሰው የራሱ ፈቃድ አለ። እሱ ሩት ፈቃዷን ለምታምንበት የሰጠች ናት። ይችኛዋ ኦርፋ ግን ፈቃዷን የምትሰጠው ስሜት ሲሰማት ብቻ ነው። ስለዚህ ወገኖቼ ኦርፋ በዚህ ሁኔታ double minded ናት። Double minded ማለት ሁለት ሀሳብ ላለው የሚመስለው ከእግዚአብሔር አንዳች ነገር እንዲቀበል አይምሰለው እንደሚለው ማለት ነው። እግዚአብሔር ቁርጥ አድርጎ የሚሄድን ነው የሚፈልገው። መሄድ ሁለት ሰዎች አያችሁ፣ ሁለት አይነት ህይወት፣ ሁለት አይነት ሰው ህይወት ያላቸው።
ከአንድ ቤት ውስጥ የነበሩ፣ አንድ ቤተሰብ ውስጥ የነበሩ፣ እስራኤላዊ ቤተሰብ ውስጥ የገቡ ግን ሁለት አይነት አመለካከት፣ እግዚአብሔር ቤተ ክርስቲያን ውስጥ ቅዱሳን ውስጥ እየተማሩ እያደጉ እንዲህ አይነት ውሳኔ ሊኖራችሁ ይችላል። ልዩነቱ የእግዚአብሔርን ቃል የእግዚአብሔርን እውነት መረዳት መኖር በጣም ወሳኝ ነው። ያ ካልገባን ይህንንም ያንንም double minded ሁለት ሀሳብ ያለው ስለማይገባን ስላልገባን እኔ እርግጠኛ እኔ እንደተረዳሁት ማለት እኔ መረዳት ብዙ እግዚአብሔር ማንነቱን የገለጠበት የእግዚአብሔር ቃል ካልገባን ወገኖቼ የራሳችንም ማገልገል እግዚአብሔርን ያገለገልን ይመስላል። ከገባን ግን ገብቶናል። ገብቶን የምናደርገው ሲሆን እግዚአብሔርን እንከተላለን። ለዚህ ነው ወገኖቼ ከምንም በላይ እድሜያችሁን ማለቅ ያለበት የእግዚአብሔርን ቃል በመፈለግና በማጥናት ብቻ መሆን አለበት። ሕይወታችንን የሚለውጥ ስለሆነ ማለት ነው። የሕይወታችንን አቅጣጫ ፈጽሞ ሊለውጥ የሚችል ስለሆነ ካልገባን መኖር አንችልም። ሲገባን ነው። መጽሐፉን ስንንተራሰው አይደለም፣ የሆነ ሽምድድ ስናደርገው አይደለም። ውስጡ ያለው እውነት ሲገባን፣ የእግዚአብሔር መንፈስ ሲያስረዳን፣ ውስጣችን ሲይዝ ዘልቆ ሲገባ የዚያን ጊዜ የመኖር አቅም የመወሰን ጉልበት አለ። ስለዚህ ወገኖቼ ይህንን እስቲ ተወያዩበት፣ ይህንን ተወያዩበት እስቲ። ገብቷችኋል? አሁን እግዚአብሔር ቃል አቺ አንድ ምዕራፍ ናት፣ ብዙ ነገር ነው ያለው። እኔ ይሄ ሁሉ ገና የማያልተነካ ነው። ምን አቅም አለኝና ወገኖቼ፣ ብዙ ነው ያለው እግዚአብሔር ቃል። እግዚአብሔር እውነት ብዙ ነው። አንድ ምዕራፍ ላይ ይሄን ያህል ካለ የእናንተን የህይወታችሁን አቅጣጫ እንደሚለውጠው ምንም እኔ አልጠራጠርም። እኔ ምንም ጥርጥር የለኝም። እግዚአብሔር ጥበበኛ ነው። ሰማይንና ምድርን የፈጠረ እግዚአብሔር የእሱ ንግግር፣ የእሱ ቋንቋ፣ የእሱ አደራረግ ወዳጄ መጽሐፉ የተናገረውን አክብረን ስንቀበለው ህይወት መጽሐፉ ያከብረናል። ዝም ብንለው ግን ምንም አይደለም። ስለዚህ ወገኖቼ እና ሁለት አይነት ኦርፋ እና ሩት እንደዚያ ነገር ነው። እና በውሳኔ የወሰኑትን ትናንትና ተነጋግረናል። 7 ውሳኔዎች ወስነዋል። እና በተለይ ሩት 7 ውሳኔዎችን ወስናለች። እግዚአብሔርን እኛ ጌታን እንደምንቀበል ሁሉ እግዚአብሔር አምላክሽ አምላኬ ይሆናል። ኢየሱስ ክርስቶስን እንደ ግል አዳኛችን እንደምንቀበል ማለት ነው። ሕዝብሽ ሕዝቤ ይሆናል። ምን ማለት ነው? ወደ እግዚአብሔር ጉባኤ ነው የምንቀል። አንድ አማኝ ከዳነ በኋላ እግዚአብሔር ወዳዘጋጀው፣ እናንተ ግን ከድቅድቅ ጨለማ ወደሚደነቅ ብርሃን የእርሱን በጎነት እንድትናገሩ የተመረጠ ትውልድ ናችሁ፣ ትውልድ ናችሁ እና ሊቀ ካህናት ናችሁ፣ የንጉሥ ካህናት ናችሁ። ወደ ካህናት ሕዝብ ላይ ነው የፈለስ ነው እግዚአብሔር ያፈለሰን፣ ወደ እግዚአብሔር ሕዝብ ጉባኤ ነው የቀላቀለን። እኛ እኔ ጉባኤ የማድረግ ሀሳብ የለውም፣ ግን ጉባኤ አለ። እዚያ ጉባኤ ውስጥ ነው የሚያገባ። ስለዚህ ወገኖቼ እግዚአብሔርን መቀበል ብቻ ሳይሆን ጉባኤውን የእግዚአብሔርን ጉባኤ የእግዚአብሔርን ሕዝብ የደከመ ቢሆን ሀብታም ቢሆን ያወቀ ቢሆን ያላወቀ ቢሆን ትልቅ ቢሆን ትንሽ ቢሆን የሚያስጠላ ቢሆን የሚወደድ ቢሆን ወንድ ቢሆን ሴት ቢሆን ልጅ ቢሆን ምንም አይነት ቋንቋ ቢሆን ምንም አይነት ቋንቋ ነጭ ቢሆን ጥቁር ቢሆን ግሪክ ቢሆን የግሪክ ሰው ቢሆን ምንም ቢሆን ወደ እግዚአብሔር ጉባኤ ነው እግዚአብሔር ያገባል። ይህን ጉባኤ የፈጠረው እኔ ማንም አይደለም፣ ቤተ ክርስቲያን አይደለም፣ የተወሰኑ ፓስተሮች ተሰብስበው የመሰረቱት ጉባኤ አይደለም።
ነቢያቶች ተስማምተው የተነጋግረው የተነበዩት ትንቢት አይደለም። ይሄ የዘላለም ሀሳብ፣ የዘላለም ጉባኤ፣ የእግዚአብሔር ጉባኤ የመረጠው ጉባኤ ነው። በዚያ ላይ ወገኖች ያ የሚያስፈራ ጉባኤ ነው። ያ የእግዚአብሔር ጉባኤ፣ እግዚአብሔር ይህንን ጉባኤ እንዲነካበት አይፈልግም። ያቺ ቤተ ክርስቲያን የምትባለው ማለት ነው። ስለዚህ ሁሉ ጊዜ ቅዱሳን እዚያ ጉባኤ በረከት የሚሰጥበት፣ ህይወትን የሚያቀብልበት ነው። የሆነች አንዲት የሆነ denomination ተቀብለን እኔ በዚች ብቻ ነች ምናምን እንዳታስቡ። እንደዚያ እዚያ የምናድግባት ነው። ግን ያ ሌላውን የሚንቅ፣ የሚጣላ፣ የማይቀበል ከሆነ ይሄ ከእግዚአብሔር አይደለም። ይሄ ጉባኤ የእግዚአብሔር ጉባኤ አይደለም። ጨርሱ መረዳት የእግዚአብሔር ጉባኤ ወገኖች በክርስቶስ ደም የተዋጁ፣ አብን፣ ወልድን፣ መንፈስ ቅዱስን የሚያውቁ የእግዚአብሔር ጉባኤ ነው እና ይህንን ማስተዋል ይገባናል። ህዝብን መቀበል፣ ህዝብሽ ህዝቤ ነው፣ በምትቀበሪበት እቀበራለሁ ማለት ምንድን ነው? እሷ ትሞታለች፣ እኔም እሞታለሁ። እሷ ቀደም ብላ ምን ማለት ነው? ከክርስቶስ ጋር ሞቻለሁ ማለት ነው። በምትቀበሪበት እቀበራለሁ። እንደገና ትንሣኤ፣ ቅዱሳን ሁሉ እነዚህ ወገኖች በትንሣኤ አብረው የሚነሱ ናቸው። አብረው ከክርስቶስ ጋር የሞቱ ናቸው። ወደዚህ ጉባኤ ነው የገባ ነው። አያችሁ፣ አሁን እሷ በብሉይ ኪዳን ውስጥ ሆና የምትኖረው የበቃ አዲስ ኪዳንን የሚመስል ህይወት ነው። እና ወገኖቼ ከዚያ በኋላ በመሐላ እንድለይሽ እምቢ አትበኝ። ምን ማለት ነው? ኪዳኑ የዘላለም ኪዳን ነው። የገባነው ኪዳን የዘላለም ኪዳን ነው እኮ ወገኖች፣ አይደል? እንድለይሽ ምንም አትበኝ። እግዚአብሔር እንዲህ አድርግብኝ፣ እግዚአብሔር እንዲህ ይጨምርብኝ፣ እንድለይሽ አትበኝ። ስለዚህ ከቅዱሳን ጋር ያለን በደም ወዳጄ፣ በደም የሆነ አንድነት ነው። በምንም የሆነ በሆነ በምናምን አይደለም። በክርስቶስ ደም የተገኘ ይሄ ጉባኤ ነው። ይሄ ትልቅ ጉባኤ ነው። በጣም ትልቅ የእግዚአብሔር ጉባኤ ነው። ኢየሱስ የሚመጣ ሊከብርበት የሚፈልገው ይሄ ጉባኤ ነው። ይህንን ማስተዋል ወገኖቼ። የሚያስቸግሩ ወንድሞች አሉ። አዎ እህቶች አሉ። በጣም በጣም የሚዋጉ፣ የሚያሳምሙ፣ ምንም የማይገባቸውም አሉ። መንፈሳዊ ነገር ስጋውያንም አሉ። እንደ ኦርፋ አይነት አሉ። እንደ ኦርፋ አይነት በቃ በራሳቸው የሚኖሩ፣ እንደ ሩትም አይነት አሉ። ወገኖቼ በቤተ ክርስቲያን ውስጥ ይሄ አለ። ግን ወገኖች ጋራ መኖር ይሁንልን። ጌታ ይባርካችሁ። እና ይሄን ነው የምላችሁ። እናንተ ተወያዩበት እስቲ ተወያዩና ሀሳቡ ውስጣችሁ ዝለቅ ብሎ ገብቶ ስትናገሩት ይታተማል፣ በውስጣችሁ ይቀመጣል። ለሚቀጥለው ትውልድ እንዲጠቅም ማለት ነው። እኔ ምንም interest የለኝም። እናንተ የሚቀጥለው ትውልድ እናንተ ተመስረታችሁ የሚቀጥለውን affect የሚያደርግ፣ ተጽዕኖ የሚያሳድር ትውልድ እንድትሆኑ ብቻ ነው። ቁጥር አይደለ። አንድ ሰው፣ ሁለት ሰው that's okay። ስራው የእግዚአብሔር ነው። የኔ ጋር ምንም የተገናኘ ነገር የለም። እና ይህንን እንድታደርጉ ማለት ነው። ጌታ ብርክ ያርጋችሁ። የተቀረው ከ19 ጀምሮ ያለውን ደግሞ እናንተ።